ሰላም ይታወጃል ከወጥሽ ዓለም ይባረካል፣ ዓለም ይባረካል።
ሞላ በሳይንስ፣ በቴክኖሎጂ፣ በፈጠራ ስራዎች ሁሉ የትውልዱ አእምሮ እንዲሞላ፣ እግዚአብሔር ደግሞ ትውልዱ በስራ ተሰማሪ እንዲሆን እግዚአብሔር የመንግስታትን እንደገናም ደግሞ የባለሀብቶችን እንደገና ደግሞ ከኢትዮጵያ ውጭ የሚመጡ ኢንቨስተሮችንም ሁሉ እግዚአብሔር እየቀሰቀሰ ለትውልዱ የስራ በር አሜን ይከፈት። በራእይ ምዕራፍ 3 ቁጥር 7 ላይ ሲናገር የሚከፍት የሚዘጋ፣ የሚዘጋ የሚከፍት የሌለ ይላል። ኢየሱስ ከፋች ነው። ለዚህ ትውልድ ይከፈትለት። ስራ አጥነት ከዚች ምድር ላይ ይነሳ። ለምን መሰላችሁ? ትውልዱ ስራ አጥ ሲሆን ለሌላ ነገር ይጋለጣል። እጆቹ ለሌላ ነገር ብዕርና ለሳይንስ፣ ለቴክኖሎጂ፣ ለፈጠራ፣ ለምርምር ስራዎች የተነሳሳ ሳይሆን ለጥፋት እድል ሰይጣን ይህን ትውልድ ለመጠቀም እድል ያገኛል። ስለዚህ ወጣቶቻችን ሰፈር እንዳይቀመጡ እግዚአብሔር ግን በስራ በር በኢየሱስ ስም በመክፈት ይሄንን ትውልድ እግዚአብሔር አሜን ይባርክ። የኢትዮጵያ ወጣት በኢየሱስ ክርስቶስ ስም ወደ ተከፈቱ የስራ በሮች መንቀሳቀስ አሜን ይሁን። መልካም እድሎች ይመቻቹ፣ ይመቻቹ፣ ከመንግስት ይመቻቹ። ባለሀብቶች እግዚአብሔር አሜን ይቀስቅሳቸው። ኢንቨስተሮች ከኢትዮጵያ ውጭ በመምጣት ይህ ትውልድ ለጥፋት እንዳይሰማራ፣ በመንደር ተቀምጦ ሌላ አጀንዳ ሲያስብና ሲሰራ ጊዜው ዘመኑ እንዳይበላ፣ መንገድ እንዳይቀር የኢትዮጵያ ወጣት በስራ፣ በፈጠራ፣ በሳይንስና በቴክኖሎጂ አይምሮና ዘመኑ በኢየሱስ ስም ይባረክ። አሜን። ጸልያለን። እስካሁን አልቅሰናል፣ ጮኸናል። አሁን የምልጃ ጊዜ ነው። መንፈስ በማይነገር መቃተት ይቃትታል። በልሳኖቻችን እንጸልያለን። ሰይጣን እንዳያገኘው፣ ላልተገባ ላልባሌ አጀንዳ ትውልዳችን እንዳይገኝ፣ ልጆቻችን እንዳይገኝ፣ ህዝብ እንዳይገኝ። የኢትዮጵያ ወጣት በምድሪቷ ውስጥ ከፍተኛ የወጣት ቁጥር አላት ኢትዮጵያ።
በኢየሱስ ክርስቶስ ወደ ተሰማራው ስራ፣ ወደ ተከፈተው ስራ፣ ወደ ተዘጋጀው ስራ እግዚአብሔር ሆይ ትውልድ እየተነዳ እንዲገባ፣ የዘላለም አምላክ እግዚአብሔር እጆቻቸው እንዲሰሩ፣ አይምሯቸው እንዲሰራ፣ የዘላለም ቅዱስ እግዚአብሔር የተዘጋጀ ማንነት በኢየሱስ ክርስቶስ በእነሱ ውስጥ እንዲቀመጥ፣ እግዚአብሔር ሆይ ትሕትናን የተሞላ፣ ወላጆቻቸውን የሚያከብሩ፣ የዘላለም ቅዱስ ታላላቆቻቸውን የሚያከብሩ፣ እግዚአብሔር ሆይ እጆቻቸው ለስራ ፈጣን፣ አይምሮቻቸው
ጨምረን እየተቃወምን እንጸልያለን። ለወጣቱ ስንጸልይ በጣም ማለት የኢትዮጵያ ወጣት ስራ ለስራ እየጸለይን እያለን ወገኖቼ ወይ የኢትዮጵያን ወጣት ግን የሚፈልጉ መናፍስቶችን ግን አሜን እንገለብጣቸዋል። ለምን? ሰይጣን የሚፈልግበት የራሱ አጀንዳ ነው። የኢትዮጵያ ወጣት ለምርምር፣ ለሳይንስ፣ ለቴክኖሎጂ፣ ለፈጠራ አይምሮ ለተባረከ ሀሳብ እንጂ ለሞት በኢየሱስ ስም አልተጠራም። ነገር ግን ትውልዱን ለዚህ የሚፈልግ በከተማና በክልል የኢትዮጵያ ትውልድ ወጣቶች ህብረተሰብ ለዚህ አጀንዳ አዘጋጃለሁ፣ ለዚህ አጀንዳ አሰማራለሁ የሚል፣ ምክንያቱም መናፍስቶች የሚጠቀሙ ስጋ ለባሽ ነው። ስለዚህ መጥተው በሰው ሀሳብ፣ በስጋ ለባሽ አይምሮ ላይ ሀሳብ ነው የሚያቀብሉ። ሀሳብ አቀባዩና አጀንዳ በኢየሱስም የጨለማ ኃይል ይመታ። ከኢትዮጵያ ወጣት ፊት ይመታ። አለቃው መንፈስ ይመታ። የክልሉ የሚፈልገው ይመታ። አለቃ መንፈስ ምቱ፣ ምቱ፣ አፍርሽ፣ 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 አፍርሽ።